አላሁ ተዓላ ነቢዩ ሳሌህን ወደ ሰሙድ ህዝቦች ላከው። ህዝቡም ጠንካራና ጉልበተኛ ነበር። ተራሮችንና ድንጋዮችን እየፈለፈሉ ቤት ይሰሩ ነበር። በጣም ትዕቢተኛና ጉረኞች ነበሩ። የሰሙድ ህዝቦችም ለነቢዩ ሳሌህ አንተ ትክክለኛ ነቢይ ከሆንክ ከዚህ ተራራ ውስጥ እስቲ በሕይወት ያለች ግመልን አውጣና አሳየን አሉት። ነቢዩ ሳሌሕም ለአላህ ዱዓ አደረገ። ተራራው ተሰነጠቀና በተሰነጠቀው ተራራ መሃል በሕይወት ያለች ግመል ወጣች። ህዝቡም ተገረመ። ነገር ግን ከትንሽ ቀን በኋላ ያ ትዕቢታቸው ተነሳና ያችን ግመል በድጋሚ ገደሏት፣ አረዷት። ነቢዩ ሳሌሕም እጅግ በጣም ተናዶ ለህዝቡ 3 ቀን ብቻ ነው ያላችሁ አላቸው። ከ3 ቀን በኋላ የአላህ ቅጣት ይመጣል። በመጀመሪያው ቀን የሰዎች መልክ መቀየር ጀመረ። በሁለተኛው ቀን ፍርሃትና ከለራቸው ተቀየረ። በሶስተኛው ቀን ሙሉ ለሙሉ ጠቆሩ። ሰዎችም መንቀጥቀጥ ጀመሩ። ከዛም የሆነ ጩኸት ተሰማ። ምድርም ተሰነጠቀችና ተከፈለች። በተከፈለው መሬት ውስጥም ህዝቡ ተቀበረ። ይሄ እውነተኛ ታሪክ ነው ለእኛ ሊነግረን የፈለገው የአላህን ተአምራት ለሚያስተባብሉ ምንጊዜም መጨረሻቸው እንደማያምር።